አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ፍራሽ ላይ ወይንም አልጋ ላይ መስገድ ይቻላል ወይ ይላል። ለሁለት ይከፈላል። አንደኛ ደረቅ ያለ ፍራሽ ወይንም አልጋ ከሆነ ይቻላል። ለምሳሌ ስጁድ በምትወርድ ጊዜ ሙሉ ሰውነትህን ረጋ አድርጎ የሚይዝ ይሆናል፣ አረጋግቶ የሚይዝልህ። ሁለተኛው ደግሞ በጣም እንትን የሚል ፍራሽ፣ ለምሳሌ ስጁድ ስትወርዱ ይዟችሁ ግብት የሚል አይነት የፍራሽ አይነት የአልጋ አይነት ከሆነ አይቻልም። ያ ግልጽ ነው አይደለ? ረጋ አድርጎ ልክ እንደ መሬት ቀጥ አድርጎ የሚይዝ ደረቅ ያለ ፍራሽ ከሆነ ስገዱ እዚያ ላይ። ከዚያ ውጭ ግን እንዲህ አይነት ፍራሾች ስጁድ በምትወርዱ ጊዜ ወደ ውስጥ ይዟችሁ የሚገባ ከሆነ የዚህ አይነት ላይ መስገድ አይቻልም።
ሰላም አለይኩም እህታችን፣ እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እርጉዝ ነበርኩ፣ ከዚያ ወለድኩኝ፣ ልጁ ሆዴ ውስጥ ሞቷል። ለሱ ሰደቃ ወይም እርድ ያስፈልገዋል ወይ ትላለች። አቂቃ ለማለት ፈልገሽ ነዋ? አዎ፣ ነፍስ ስለተዘራበት አቂቃ ማድረግ ትችያለሽ ከቻልሽ። እንዲሁም ስምም አውጭለት። ወንድ ከሆነ ሁለት ይታረድለት፣ ሴት ከሆነች አንድ። እናታችን አይሻ አላህ መልካም ስራዋን ይውደድላትና እንዲህ ብላለች። أمر النبي صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢ ሰለላሁ ዐለይሂ ወሰለም ለወንድ ልጅ ሁለት እንዲታረድለት አዘዋል። ሁለት ፍየል ወይንም በግ፣ ለሴት ልጅ ደግሞ አንድ። እንደ አጠቃላይ ከቻልሽ ማረድ ትችያለሽ፣ ካልቻልሽ ችግር የለውም። ብታርጅለት ትልቅ አጅር ታገኛለሽ። እንዲሁም ደግሞ ነገ የውመል ቂያማ ሸፋዓ ይሆንልሻል፣ አማላጅ ይሆንልሻል ልጁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ እጮኛዬ ሰለምቴ ነበር። ኒካህ ያደረግነው እስልምናን ከተቀበለ በኋላ ነበር። በዚህ ሁኔታ ለ4 ዓመት ያክል ቆይተናል ሳንገናኝ፣ በአየር ላይ ኒካህ ብቻ ማለት ነው። እናም ብዙ አናወራም ነበር። ከጊዜ በኋላ ወደ ነበረበት የክርስትና እምነት ተመለሰ። ከዚያም ሌላ ክርስቲያን ሴት አገባ። ከዚያም ኒካህን አወርድልኝ ስለው አላወርድልሽም፣ ኒካሽን እንዳወርድልሽ ከፈለግሽ ብር አምጪ ብሎ ጠየቀኝ። ምን ላድርግ ትላለች። እህቴ፣ አንድ ሰው እስልምናውን ከቀየረ ወዲያው ኒካሑም ወርዷል። ወዲያው ኒካሑም ወርዷል። እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ግልጽ ነው አይደለ? እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ኒካሑ ወርዷል። ኸላስ። ብር ብሎ የጠየቀሽን የመጠየቅ መብት የለውም፣ የመስጠትም ግዴታ የለብሽም እንደ ኢስላም። ስለዚህ እንዳትሰሚው፣ 5 ሳንቲም ፍርካሽ እንዳትሰጪው። ዒዳ መጠበቅ አለብኝ የለብኝም የሚለውን በተመለከተ ዒዳ መጠበቅ የለብሽም። ይሄም በተመለከተ ለሁለት ይከፈላል፣ አብራራላችሁ። አንዲት ሴት በአየር ላይ ኒካህ እያለች ባሏ ሃይማኖቱን ከቀየረ ዒዳ መጠበቅ አይጠበቅባትም። ወዲያው ሃይማኖቱን እንደቀየረ ኒካሁም ወርዷል፣ ዒዳም የመጠበቅ ግዴታ የለባትም። ሁለተኛ፣ ዒዳ መጠበቅ ያለባት መቼ ነው? አብረው እየኖሩ ካሉ እስልምናን ከቀየረ፣ ህይወትን ጀምረዋል አብረው፣ ግልጽ ነው አይደለ? ከዚህ በኋላ እስልምናውን ከቀየረ ፍቹ ማን ነው? ኒካሁ ወዲያው ወርዷል። ነገር ግን ዒዳ መጠበቅ አለባት። ምን ያክል? ሶስት ሐይድ እስክታይ ድረስ፣ ሶስት ሐይድ እስክታይ ድረስ መጠበቅ አለባት። እስከዚያ ጊዜ ድረስ ሌላ ማግባት አትችልም። ግልጽ ነው አይደለ? ከዚያ በኋላ ኒካሁን አውርድልኝ ብላ መጠየቅ አይጠበቅባትም። ምክንያቱም ሃይማኖቱን በመቀየሩ ኒካሁም አብሮ ስለወረደ ማለት ነው። ልክ ሶስቱን ሐይድ ስትጨርስ ወዲያው ማግባት ትችላለች። ለእርሱ ብር መስጠትም ምናምን እንዲህ አይጠበቅባትም። ሌላው በርካታ comment ያየሁትን ልመልስላችሁ። አንዳንድ ሰዎች አሳማኝ በሆነ ምክንያት ኒካህ አውርዱልን ብለን ጠይቀናቸው እንዲሁም ደግሞ እኛን ትተው ሌላ አግብተው ህይወትን ጀምረው ኒካሁን አውርዱልን ስንላቸው ብር ካላመጣሽ አላወርድልሽም እያሉን ነው፣ ምን እናድርግ ያላችሁ ልጆች አላችሁ። እዩላችሁ። አንደኛ ብር የመጠየቅ መብት የላቸውም፣ የመስጠትም ግዴታ የለባችሁም እናንተ። ሌላው ነገር ኒካሁን አላወርድም ብሎ ግግም ካለሽና የራሱን ህይወት እየጀመረ አንቺን ኒካሁን አላወርድም እንዳወርድልሽ ከፈለግሽ ብር አምጪ እያለ ከተጫወተብሽ ቀጥታ በአካባቢሽ ወደሚገኘው ሸሪዓዊ ፍርድ ቤት ሄድ ብላችሁ ኒካሁን ማስወረድ ትችላላችሁ። ሼክ ኢብኑ ባዝ የተባሉ ታላቅ አሊም እንዲህ ብለው ፈትዋ ሰጥተዋል። አሳማኝ በሆነ ምክንያት ጠይቀሽው እምቢ ካለ ሸሪዓዊ ፍርድ ቤት ሄደሽ አስወርጂው። ኸላስ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በሀይድ ጊዜ ወይንም በወር አበባ ጊዜ ግንኙነት የፈጸሙ ሰዎች ቅጣታቸው ምንድን ነው ትላለች። በሀይድ ጊዜ በወር አበባ ጊዜ ግንኙነት መፈጸም ከባድ ሐራም ነው፣ ከታላላቅ ወንጀሎች ነው። እሺ፣ አይቻልም በፍጹም ጥንቃቄ አድርጉ። ባሎቻችሁ በዚህ ጊዜ እናድርግ ቢሏችሁ በፍጹም እሺ እንዳትሏቸው፣ አላህ ከልክሏል፣ ስለዚህ አናድርግም በሏቸው። አላህ ቁርአን ላይ ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ብሏል። ስለ ሐይድ ደም ይጠይቁሃል፣ ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚህ ጊዜ ሚስቶቻችሁን ግንኙነት ከማድረግ ተቆጠቡ ብሏል አላህ ስብሓነሁ ወተዓላ። ولا تقربوهن حتى يطهرن አለ። ከወር አበባ ደማቸው እስኪጸዱ ድረስ አደራ ግንኙነት ላይ እንዳትቀርቧቸው አለ። ግንኙነት ላይ እንዳትቀርቧቸው። እንደተናገርኩ ባለፈው ከዚህ በላይ ከግንኙነት ማድረጊያ በላይ እንደፈለክ መሳም መጫወት ትችላላችሁ። ግልጽ ነው አይደለ? እዚያ ላይ ግን ግንኙነት ላይ ፈጽሞ እንዳትቀርቧቸው ይላል። እስኪጸዱ ድረስ ከሀይድ ደም፣ ከወር አበባው ደም። ፈኢዛ ተጠሀርና አለ፣ ከጸዱ በኋላ ደግሞ ፈእቱሁነ ሚን ሐይሱ አመረኩም አላህ፣ አላህ ባዘዛችሁ ቦታ ላይ ሄዳችሁ ተገናኟቸው ብሏል። ነገር ግን በዚህ ሰዓት በወር አበባ ሰዓት በፈጽሞ ሚስትን መገናኘት ሐራም ነው፣ ወንጀል ነው። ሚስትም በዚህ ላይ ልትታዘዘው አይገባም። የፈለገ ቢሆን ሐራም ነው ትበለው። ተሳስተው እንደምንም ብለው እንዳለችው እህታችን እንደጠየቀችው የፈጸመ ሰው ቅጣቱ ምንድን ነው የሚለውን በተመለከተ አንደኛ ተውበት ያድርጉ፣ ዳግም ወደዚህ ተግባር ላይመለሱ። ሁለተኛ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ፈልየተሰደቅ ቢዲናር ብለዋል። አንድ ዲናር ሰደቃ ያውጣ ብለዋል። አንድ ዲናር ምን ያክል ነው ተብለው ዑለሞች በዚህ ዘመን ሲጠየቁ ምናሉ? ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም 4 ግራም ከግማሽ ወርቅ ያሉ። ስለዚህ ሱቅ ትሄጂና ወርቅ የሚሸጥበት ቤት 4 ግራም ከግማሽ ወርቅ ምን ያክል ነው ብለሽ በብር ታስመነዝሪያቸውና ያንን ብር ሰደቃ ለድሃዎች መስጠት ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ጀነትን ያየ ሰው አለ ወይ ትላለች። አዎ፣ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲስ ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሀነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ወሊመ ያ ረሱለላህ አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሀነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሀነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስከትለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ። እንዲሁም እርግማንን ስለምታበዙ አሉ። እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን።
ሙስሊም ሆነው ድሃ ሆነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ ስለሆኑ ብቻ ጀነት አይደሰቱም፣ አይገቡም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ካፊር በዚህ በዱንያ ላይ ሳለ መልካም ስራ ቢሰራ አላህ በዚያ በመልካም ስራው ምንዳን ይከፍለዋል ወይንስ አይከፍለውም ይላል። ይከፍለዋል። ነገር ግን በዚሁ በዱንያ ላይ ነው ምንዳውን የሚከፍለው። ሙስሊም ያልሆኑ ሰዎች መልካም ስራን በሚሰሩ ጊዜ ለምሳሌ ለድሃዎች ቢረዱ፣ የተቸገሩ ሰዎችን ቢያግዙ እና የተለያዩ መልካም ስራዎችን ቢሰሩ አምላካችን አላህ በዚህ በዱንያ ላይ የዚያን የመልካም ስራቸውን ምንዳ ይሰጣቸዋል፣ ይከፍላቸዋል። አምላካችን አላህ ፍትሃዊ ነው። መልካም ለሰራ መልካምን ይከፍላል። ነገር ግን አማኝ ካልሆኑ በዚሁ በዱንያ ላይ ነው ምንዳቸውን የሚከፍላቸው። ሙሉ አድርጎ በሰሩበት ልክ ይከፍላቸዋል። ግልጽ ነው አይደለ? ነገር ግን በአኼራ ወይንም በሚቀጥለው ዓለም ምንም አይነት ምንዳ አይከፍላቸውም። ምክንያቱም አምላካችን ምን ብሏል? በአኼራ ላይ ወይንም በሚቀጥለው ዓለም ምንዳ የምከፍለው ምድር ላይ ያሉ ሰዎች በእኔ ላይ አምነው መልካም ስራን ሰርተው ከሆነ ነው ብሏል። በእርሱ ላይ አምነው መልካም ስራ ቢሰሩ ኖሮ እዚያም ይከፍላቸው ነበር። ለዚያም ነው ሙስሊሞች በዚህ በዱንያም ይከፈላሉ በመልካም ስራቸው፣ እንዲሁም በአኼራ ላይ ይከፈላሉ በመልካም ስራቸው። ካፊር ከሆነ ደግሞ ወይንም አማኝ ካልሆነ ሙስሊም ካልሆነ በዚህ በዱንያ ላይ ይከፈላል በሰራው ስራ፣ በአኼራ ላይ አይከፈለውም። ግልጽ ነው አይደለ? ይህን አስመልክተው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግልጽ ሐዲስ ላይ አስቀምጠዋል። ምን ብለዋል? إن الكافر إذا عمل حسنة أطعم بها طعمة في الدنيا አሉ። አንድ ካፊር ሰው ወይንም ሙስሊም ያልሆነ ሰው በዚህ በዱንያ ላይ ሳለ መልካም ስራ ከሰራ በዚያ በመልካም ስራው ምንዳን አላህ ይሰጠዋል፣ ይከፍለዋል። በዚሁ ያስደስተዋል፣ እንዲጣቀም ያደርገዋል፣ ይመግበዋል አሉ። ግልጽ ነው አይደለ? ነገር ግን በአኼራ አይከፈለውም፣ ምንዳ የለውም። ከዚያም ቀጥለው ምን አሉ? ወአመ ልሙእሚን አሉ፣ አማኝ ከሆነማ ለሙእሚን ሰውማ ለሙስሊም ሰውማ አሉ ፈኢነ ላሃ የደኺሩ ለሁ ሐሰናተሁ ፊል አኺራ አሉ። አላህ የመልካም ስራውን ምንዳ በአኼራ ላይ ያስቀምጥለታል፣ ያጠራቅምለታል እዚያ አሉ። ግልጽ ነው፣ እዚያ ሊከፍለው ማለት ነው። ወዩዕቂቡሁ ሪዝቀን ፊ ዱንያ ዐላ ጣዓቲህ አሉ። እንዲሁም ደግሞ በዚሁ በዱንያም ላይ ይተካለታል። ግልጽ ነው፣ ያስከትልለታል፣ ይከፍለዋል፣ እዚህም ምድር ላይ ይመግበዋል፣ ምንዳውንም በምድር ላይ ይከፍለዋል አሉ። እንዲሁም በአኼራም ላይ ይሰጣል ማለት ነው። ይህ ነው። ሰላም።